እንደምን ዋላችሁ?
እንደምን ዋልክ? ምን ነው እናንተ የእግዚአብሔር ሰላምታ የማትሰጣጡት? አብራችሁ ነው እንዴ ዋላችሁት?
ነው እመቤቴ፣ ፊትና ኋላ ሆነን የተቀዳደምን።
ነው። ጥሩ።
ምነው ቤቱ ሰላም በማጣት ጭስ እንደታጠነ ይሸታል። የሆናችሁት ነገር አለ እንዴ?
ከእኛ ይልቅ አንተ ይዘህ የገባኸው አየር በፊት ላይ እያንዣበበ መልካም ዜና ሳይሆን አንዳች የሆነ ማዕበል ለማውረድ ያስገመግማል። ምን ነው? ምን ተፈጠረ? ያው ምን? የትንፋሽ ላቦት ይጋረፋል፣ ደም ስሮችም ይራወጣሉ። የሆናችሁት ነገር ምንድን ነው? ነው ወይስ አንድ ቋንቋ እያወራን አንግባባም ማለት ነው?
መግባባቱን እንኳን እንግባባለን እመቤቴ። ይልቅ ቋንቋውን የጋለበው ሀሳብ በአፍ አማካኝነት ወደ ጆሮ ሲወርድ ያቀያይም ይሆን ብለን ግራ ስለገባን ነው እናት።
እና ታዲያ እናንተን ግራ ሲገባችሁ እኛን ቀኝ እንዲገባ እንፈልጋችሁ መሆኑ ነው።
እንግዲያውስ እመቤቴ ህልም ተፈርቶ ሳይተኛ አይታደርም። ደበበ ወደ ላይ ወደ ደጋው እየወጣ በጣም አስቸግሯል። እኛም ለእርሶ ሳንነግር ለጌታዬም ሳናሳውቅ አንዘምትም ብለን ነው በገዛ ሀሳባችን እንደዚህ መሆናችን።
እሱማ የዘወትር ተግባሩ ነው። እንኳን እሱ ወልደ ሚካኤል ሸፍቶ የለም።
አሸፈቱንማ።
እና ሌላ ምን አደረገ?
ከነዛ መሰሪዎች ጋር እያበረ ወደ ላይ ወደ ደጋው እየወጣ በጣም አስቸግሯል። የአገሬውን ገበሬዎችን ከብት፣ ፍየልና የተለያዩ እንስሳቶችን እየገደለና እየዘረፈ የሀገሬውን ሕዝብ ደም እንባ ማስለቀስ ጀምሯል።
ያበሳጨውና የሚያንገበግበው ደግሞ ልክ ቱርኮች እንደፈጸሙት የድሃ ገበሬ ሚስትና ልጅ እያስደፈረ የማይሽር በቀሉን ቀጠለ።
በሌላ በኩል ደግሞ
በቃ ጨረቃ ሲጠፋ ኮከብ አባወራ ይሆናል አሉ።
ወደዚህ የመጣንበት ዋነኛ ምክንያት ደበበ እንደሚታወቀው የእርሶ ወንድም ስለሆነ ነፍስ የተዋደቅን እንደሆነ እንዳትቀየሚኝ በማሰብ ነው። እግረ መንገዳችንንም ለጌታዬ ለራስ አሉላ ትእዛዙንም ለመቀበል ጭምር ነው።
ምን ነው ባካችሁ፣ ምን መስዬ ታየኋችሁ? ሀገሯን የምትሸጥ ከሃዲ ነች አሏችሁ እንዴ? ነው ወይስ ከግንባሬ ላይ ተጽፎ በግልጽ ይታያል? የአሉላን ትእዛዝ የኔን ለወንድምሽ ተቆርቋሪ ማለታችሁ? ምን ነው አንቅራችሁ ተፋችሁኝ? ምን ነው የነገ ታሪክ ተወዳሽ እናንተ ብቻ ለመሆን ጣራችሁ?
እመቤቴ፣ እንዲህ የሚያደርግ ነው እኮ ለአንቺ ክብር በማሰብ ነው።
ምን አይነት ክብር? ከሃዲ እያሉ በአደባባይ ማውራቱ ነው ክብር ነው ወይስ እንደ እባብ እየተሳቡ መርዝ መርጨቱ?
ቢሆንም እመቤቴ እባብ በእባብ መርዝ አይሞትም።
ጊንጥ ግን በጊንጥ መርዝ ይሞታል።
ወንድሞ ስለሆነ።
ወንድሜ ቢሆንስ እሱ ሀገር ሲከዳ እያያችሁ እናንተ ዝም ብትሉት እኔ ዝም የምል ይመስላችኋል?
እመቤቴ!
እመቤቴ አትበሉ። በማስመሰል አንካሴ እየወጋችሁኝ ክብር ምን ሊያደርግልኝ? አያችሁ፣ ሌሎችም የሚወድቁት የኔ ወንድሞች ናቸው። ሀበሻዊ የዘር ግራምጣ በአንድ ጠፍንጎ ያሰረ መለያየት የማንችል አንድ ኢትዮጵያዊ ነን። አይነ ግቡ ሳቢ ደም ያለን ከጠይም አፈር ተቦክተን የተጋገርን የዘመናዊ መርገምት ቋንቋ በጎጥ የከለለን የዘር ምንጫችን ግን ኢትዮጵያዊ ነው። ሰማችሁ? እንኳን ወንድሜ ቀርቶ 9 ወር አርግዛ የወለደችኝ እናቴ እንኳን በሀገሬ ላይ ስትመጣ ዝም የምላት እንዳይመስላችሁ። ሰው ኃላፊ ነው፣ ሀገር ግን አያልፍም።
እንግዲያውስ
አዎ፣ ከዚህ በኋላ እኔም ትንሽ በሽታዬ እየተጫጫነኝ ስለሆነ ትንሽ ወደ ውስጥ ገብቼ ጋደም ልበል።
መልካም።
ፊት አውራሪን ጥሩና ለዚህ ነገር መላ በጁለት።
እሺ እመቤቴ።
እንደምን ዋልሽ እመቤቴ?
እንደምን አልክ ፊት አውራሪ? ሰማህልኝ አይደል የሆነው? ሰማህልኝ አይደል አገሬን በምን እንደለወጡ? በል እኔ ሰሞኑን ይሄንን በሽታዬን መቋቋም አልቻልኩም። እናንተ ተማከሩና መላ በጁለት።
እሺ እመቤቴ።
ምነው ጫና አለሽ?
አይ ዛሬ እንኳን ያን ያህል አይደለም፣ ግን ትንሽ።
አያችሁ አይደል? እንደኔ እንደኔ ከትውፊት መመለሳችንን አልወደድኩት። ደርቡሽን ቆነጠጥ ነው እንጂ አልወቃም። ስለሆነም ከሰላም መልቀቅ የለብንም ባይ አሁን ባለው ተጨባጭ ሁኔታ ዳግመኛ የምንዘምት ከሆነ ግን እንግሊዞች የሚረዱን ይመስለኛል።
ግደፍ ኪዳኔ አወይ፣ እነሱን አምነን ጦርነት የምንገባበት ወኔ የለን መስሎ እንጂ ባዕድ እንደ ባዕድ ነው። አሁን ቢለሳለሱ የትላንት ቂማቸው ከልባቸው ያወጣ። ሊያግዙን ከቻሉ እንኳን ለራሳቸው ቦታ ለመያዝ እንዲያመቻቸው ነው። ለመሆኑ ምጽዋን እንዲይዙ በር የከፈተላቸው ማን ሆነና? ማሽላ ለማሽላ ተያይዞ ቆላ ይላል ያገሬ ሰው።
እኔማ ምን ላድርግ፣ የቸገረው እርጉዝ ያገባል ሆኖብኝ።
አሁን ግን በዋልን ባደርን ቁጥር ሀገራችን የማወቅ ውስጠ ሚስጥሩ እየተገለጠላቸው ስለሚሄድ አፋጣኝ እርምጃ ብንወስድ የተሻለ ነው።
ልክ ብለሃል።
እንደኔ እንደኔ ግን ጠላት እንደሆነ ሀገራችንን መመኘት የጀመረው ጥንት ነው። የዚችን ሀገር እጹብ ድንቅ መሬት፣ ወንዞች፣ እጽዋቶች እንዲሁም የቀንድና የጋማ ከብቷን ያየ ሁሉ ለራሱ ለማድረግ ያልሞከረ የለም። ትላንት ያቺ ግብፅ እንኳን የሰራችውን ስራ የምንረሳው አይመስለኝም። ስለዚህ ተመልሰን መዝመታችን የግድ ነው እላለሁ።
ባሻ ተድላ ትክክል። ፖርቹጋሎችና ጣሊያኖች የካቶሊክን ካህናት እየላኩ እምነትን መሸጋገሪያ ድልድይ አድርገው የኢትዮጵያን ሕዝብ ሊያበጣብጡ ሞክሯል። በተመሳሳይ አረቦች፣ ቱርኮች ያቺ የፈረደባት ግብፅስ ብትሆን ሃይማኖትን ተገን አድርጋ አይደለም እንዴ ሰላማችን ለመንጠቅ የሞከረችው? ፈረንሳይና ብሪታንያስ ቢሆኑ መግቢያ ቀዳዳ ፍለጋ እርስ በርሳችን ሲያናክሱን አልኖሩ? ታዲያ የዚህ ሁሉ ዓለም ሙከራ ኢትዮጵያን በእጅ ለማስገባት እኔም ሀሳብ ከእናንተ ጋር ተመሳሳይ።
ስለዚህ እግራቸው እዚህ ሳይረግጥ ባሉበት እርምጃ መውሰድ አለ።
መርገጡንማ ረገጣት እኮ፣ የረገጣትን መሬት እንዲቀበርባት ማድረጉ ነው። ምን
ባሻ ተድላ፣ ጠላትማ መሬታችንን አይቀበርባትም። ከዛው አሞራ ብለው እንጂ። እኔ እኮ የሚገርም እነሱ ሙተውም ነገር መጎንጎን የሚተው አይመስለኝ። እስኪ ማን ይሙት ስንት ወንዝ ተሻግረው ስንት ሀገር አቋርጠው ኢትዮጵያን ለመግዛት መምጣታቸው ምን ይሉታል?
ታዲያ እነዚህ መሰሪዎች የዋ የአበሻ መሬት እንደማያበቅላቸው በምን እርግጠኛ መሆን እንችላለን? ፊት አውራሪ ግን ኢትዮጵያውያኖች እንቅልፋሞች ናቸው ያላቸው ይኖር ይሆን እንዴ?
ይሏቸውም ከየትኛውም ዓለም ቀድመን የነቃን የስልጣኔ በኩር ነን።
አሁን በአፋጣኝ ቀጥታ ወደ እነሱ ሄደን መዝመት አለ።
የሐማሴን ጥቃት ጥቃታችን፣
የሐማሴን መያዝ መላው የሀገራችን መያዝ።
ስለዚህ እንሂዳ።
እንሂድ።
አመለሱ እጅግ በጠና ታማለች። ሲገዘግዛት የነበረው ሊቆርጣት ተቃርቧል። አሉላ በሽብር ይዋልላል። የሚለያዩበት ቀን የደረሰ ይመስላል። እድል ልትከደው ቆርጣለች። የደበበ ዘረፋ የበሽታዋን ፍጥነት ጨምሮ ወደ ሞት አፋፍ አድርሷታል። አየሩ ሬሳ ሬሳ ይሸታል። እውነትም ሞተች መሰል፣ እውነትም ሞተች መሰል፣ ሞተች በቃ። በጋብቻ የተተበተበው አሉላ ተፈታ። አመለሱ አበቃላት። አሉላ ተፈታ።
አስገባው አንተ።
አትናገርም?
እኔ ምን የማውቀው ነገር የለም አልኩ እኮ።
የሸረባችሁትን ሴራ ውሉን የማተረትሩ ከሆነ ገና ጀርባችሁን በጅራፍ መትለሚያ እየተለምን ቁስላችሁን በጋለ ካራ እየተኮስን ለሀገራችን የማንሆነው የማናደርገው ነገር እንደሌለ እናሳያችኋል። ብትናገሩ ደግሞ ትርፉ ለራሳችሁ፣ አለበለዚያ እኛ አጣርተን እንደርስበታለን። ትናገራለህ ወይንስ አትናገርም?
ቆይ ምን ነው የሚናገረው?
የመጣሽ ተኛል የሀገሬ ሰው። እንዲህ የፍጥኝ የታሰርክበትን ጉዳይ ብቻ ረሳሁት እንዳትለው። የሀገሬ ጣሊያን ጦር በየት በኩል ነው ወደ ዶጋሊ እየገሰገሰ ያለው እየተባልክ
እንዴ? ቆይ ሰው ሆናችሁ እንዲህ በሰው ላይ መጨከን ፈጣሪ ይወዳል?
እናንተ ሰዎች አይደላችሁ።
ምን ማለት ነው? ሰውማ ሰው ነን።
ሰው አይደላችሁም አልኩ። አንተ ወዳጅ መስላችሁ ጠላት የሆናችሁ የሰይጣን ቁራጮች።
እና ምንድን ነን? ኩራቺ?
አዎ ቁራጭ።
ቢታሽ ኩራጭ።
አሁን ለመጨረሻ ጊዜ እጠይቅሃለሁ። ትናገራለህ ወይንስ አትናገር?
ቆይ ማላኮ ምኑን ይልሃል?
አስወጣልኝ አንተ።
ውጣ!
እሺ እወጣለሁ።
ፊታውራሪ አያቸው ከሞት አፋፍ ተገትረው የጣር ስቃይ ሲያሰቃያቸው እንኳን የሀገራችንን ሚስጥር አናውጣም ብለው ጽኑ እምነቱን በስቃዩ ሲያረጋግጥ አየህልኝ።
ሂድ በለኝ፣ ሂድ በለኝ ፊታውራሪ፣ ሂድ በለኝ። በሬሳ ላይ ሬሳ እያቆላለፍ የሀገሬን የስንዴ ክምር ላስመስለው ኢትዮጵያዊ የእምነት ማተባችን የጠበቀ መሆኑን ላሳይ።
ቱታ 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 ያሉላ ታማኝ የጦር ገበሬ ጠላት ሲመጣ ይሆናል። ባርነት የለም በዘር የማትገዛ ኢትዮጵያ ተግባር ያለ አይደለም። አይዘራ ፈሻው ተራ የእውነት ታማኝ የራስ አይዞ በለኝ፣ አይዞ በለኝ፣
ቱታ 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 አይደፈርም ያበሻ መሬት አይዞ ጥንጥላቸው መራሮች ናቸው፣ ተኳሾች ናቸው። ማሸነፍ እንጂ ያሉላ ታማኝ የጦር ቱታ ቱታ ቱታ
ቱታ ቱታ ቱታ ቱታ ቱታ ቱታ ኃይለ ሥላሴ ጦር ሰራዊት ሜዳውን አደባላቂ የጓራ ወንድም የማይመ የነጭ ክምር የሚዘነጋ ኃይለ ሥላሴ
አይዞ። Wow፣ በጣም ደስ ይላል።
አሉላ አባ ነጋ ታሪካዊ ተውኔት ነው።
ታሪካዊ ተውኔት።
እንግዲህ የተወሰነውን part ነው እንጂ ቀንጭበን ያሳየ ነው። ከ70 በላይ የሚሆኑ ተዋናዮች የተሳተፉበት ነው። ከነሱ ጋር ትንሽ ስለ ቲያትሩ ደግሞ እንጨዋወታለን። የቲያትሩ ደራሲና አዘጋጅ አየው ሞላ፣ እንዲሁም ደግሞ ነቢዩ ኤርሚያስ ደግሞ ረዳት አዘጋጅና እንዲሁም ደግሞ ልክ እንዳያችሁት ተዋናይም ጭምር ነው። ምናልባት ተመልካቾቻችን ለምን በዚህን ሰዓት ይህንን ቲያትር ልታሳዩን ፈለጋችሁ የሚል ሀሳብ ሊነሳ ይችላልና ይሄ ቲያትር ለመጨረሻ ጊዜ የሚታየው
የፊታችን 14 ብሔራዊ ቲያትር
የመጨረሻው ያለነውም ደግሞ የአድዋ ማግስት ላይ ነው።
እውነት ነው። አዎ። እስቲ አየሁ፣ ይሄኛው ቲያትር የመጀመሪያ ቲያትር ነው። ይሄ ታሪካዊ ቲያትር ደግሞ ገዘፍ ያለ ቲያትር ነው። እንዴት ነው በአንድ ጊዜ በመጀመሪያ ቲያትር እንደዚህ ከግዙፉ ነገር የጀመርከው?
እንግዲህ ምናልባት እኔ የመጣሁበትም አመጣጥ ሊሆን ይችላልና ያደግኩበትም አካባቢ ትንሽ ወደ ባህሉና ወደ ታሪኩ ያመዝናልና ትንሽ አስተዳደጌ ከታሪኩም ከባህሉም አንጻር ስለሆነ ያመሰለኝ የገፋኝና ያየዋቸውም ወይም የማደንቃቸውም የማነባቸውም ጽሁፎች ለታሪክ ቅርብ ስለሆኑ ያመሰለኝ የገፋፋኝና ታሪክ እወዳለሁ በጣም፣ እሱ ነው ምክንያት።
ስለዚህ ታሪካዊነቱን ተነስተህ ነው ይሄንን ያነሳው።
ያሉ አባ ነጋ በጣም ትልቅ ታሪክ ነው። አፍሪካዊ የመጀመሪያው ጀነራል ናቸው። በጣም ትልቅና ሂውጅ የሆኑ ታሪክ ነው። ስለዚህ እሳቸውን በዚህ ዘመን ለእኛ ትውልድ በሚመጥን መልኩ፣ በተለይ አንድነትን በሚሰብክ መልኩ፣ የዘመናችን ክፍተት በሚሞላ ታሪክ እንደምታየው በዚህ ሰዓት ሽም ያለ ምናምን መቋቆሪያ ነውና እንደዛ ሳይሆን አባቶቻችን ኢትዮጵያን አልፈው ለአፍሪካ ኩራት የሆኑ አባቶች አሉ። ስለዚህ ያንን በማላበስ ኢትዮጵያዊ ስሜት እንዲኖረው፣ ከዛም አልፎ አፍሪካዊ ስሜት እንዲኖረው፣ ሰብአዊ ስሜት እንዲኖረው universal የሆነ theme ነው ነጻነትና ማዕከሉ የተውኔቱ ማዕከል ነጻነትን ጭብጥ አድርጎ ስለ ኢትዮጵያ አንድነት የሚሰብክ ነውና በጣም ወሳኝ፣ ለጊዜያችን የሚያስፈልግ፣ የጊዜያችን ጎደሎ የሚሞላ ነው ብዬ አስባለሁና ለዚህ ታሪካዊ ተውኔቶች መሰራት አለባቸው እና ከዛ አንጻር ነው more ደግሞ እንጽፈው የተገፋፋው።
አዎ፣ እንግዲህ ካለው ሰፊ ነገር ላይ የተወሰነውን ነገር ነው ይዘህ የመጣኸውና ምን የተለየ ነገር ይዞ መጥቷል ቲያትሩ?
እንግዲህ የተለየ የሚያሰኘው አንደኛ ብዙዎቻችን ወጣቶች ነን። በጣም አይሞከርም እንደዚህ አይነት ቲያትር። እነ ጸጋዬ ገብረመድኅን፣ እነ ጌትነት ነው ትልልቆቹ ናቸው እንደዚህ አይነት ታሪካዊ ቲያትር የሚያዘጋጁትም የሚጽፉትም በሰል ያሉ በእድሜም ምናምን እና እኛ ደግሞ ትንሽ ወጣቶችን ምን መተወኑ ላይ ያሉትም ዝግጅቱ ላይ ያለ ነው ጽሁፍ ላይ ያለ ነው ወጣቶች ነን እና ወጣት መሆናችን የተለየ ያሰኘዋል የሚል እምነት አለኝ። ከዛ ባሻገር ደግሞ ምናልባት አማኑኤል የሚጫወተው ገጸ ባህሪ አሁን ሜካፕ አልተቀባም እና ጥቁር በጥቁር ሆኖ ነው የሚጫወተውና የባላባቶችን ሀሳብ የቲያትር medium በጣም ከባድ ነው እና ምንድነው ሁሉንም ባላባቶች የነበረውን ጦርነቱ ላይ የነበረውን event ማሳየት አይቻልም።
Ghost ሆኖ ነው የሚጫወተው።
መድረክ ላይ 700,000 ምናምን ምናምን እያንዳንዱ ነገር ማሳየት አይቻልም። ስለዚህ የባላባቶችን ሀሳብ symbol አድርጌ እነሱ ሀሳቡን እንደ ገጸ ባህሪ አምጥቼ አጫውቻለሁ እና ምናልባት የተለየ የሚያሰኘው ይሄኛው part ነው።
አዎ፣ እስቲ ወደ ነብዩ እንምጣና ከዝግጅቱ ላይም ስላገዘ ምናልባት ዝግጅት ሲዘጋጅ የሚያጋጥሙ ተግዳሮቶች ሊኖሩ ይችላሉ። ከዛም ለሚወሰዱ ልምዶች ይኖራሉና ስለዛ የተወሰነ ነገር።
አዎ፣ ማለት ፈተናዎች ሊኖሩት ይችላሉ። በአጠቃላይ ማለት ይሄ እንትን አይደለም፣ በልብ የምታዘጋጁ ነገር ላይሆን ይችላል። ፈተናዎች ይገጥማሉ፣ ችግሮች ሊኖሩ ይችላሉ። ግን የኛ ትንሽ ለየት የሚያደርገው እንዳለው አየው ሁላችንም ወጣቶች ናቸው እንደምታየው፣ አንዱ አንዱን ተከባብረን ተደማምጠን ነበር የሰራ ነውና ያን ያህል በእኛ በኩል ላይ ችግሮች ገጥሞናል ብዬ አላስብም። ምክንያቱም ተደማምጠናል፣ በደንብ ነው የሰራ ነው። ከዛ በዘለለ ግን ትንሽ እንደ ችግሮችን የማነሳቸው support፣ ይሄ መደጋገፉ የሚባለው ነገር በመንግስትም ወይንም የሚመለከታቸው ተቋማት ቢደግፉት የተሻለ ከዚህም በላይ ማደግ ይችል ነበር የሚል ነው የኔ ሀሳብ።
በጣም አሪፍ ነው። እስቲ በነካ እጅህ እዛው ላይ ስለ ወጣቶች አንስተሃልና ይሄ ቲያትር ለወጣቶች ያለው አንድምታ ወይም የሚያስተላልፈው መልእክት ምንድን ነው? በዛው ደግሞ ጥበብ ከቤተሰብ ነው። እሷን የተወዳጁ ተዋናይ የግሩም ኤርሚያስ ወንድም ነው በነገራችን ላይ። እሺ።
ያው ምንድን ነው ለወጣቶች ያለው ነገር በተለይ አሁን ላይ ያለው ትውልድ ላይ የመከፋፈል ልዩነት የሚባለውን ነገር ይሄ ቲያትር ቁጭ ብለህ የእውነት ሙሉን ቲያትሩን ስታየው ስለምንም አታስብም። የሚናገረው ስለ ብሔር ስለ እንትን አይደል፣ ስለ አንድ ኢትዮጵያ ነው። ኢትዮጵያ ኢትዮጵያ ኢትዮጵያ። እና ይሄ ቲያትር ለወጣቱ ሊያስተላልፍ የሚችለው ከምንም እንገኝ ከየትም ተገኝ የሚነግርህ ግን ዋነኛው መልእክቱ ኢትዮጵያ ነው። ያኔ በዛ ዘመን ላይ ስለ ኢትዮጵያ እንደዚህ ከሰበኩ እንደዚህ ከተናገሩ አሁን ላይ ደግሞ ሰለጠን የምንለው ወይንም ከዛኛው ዓለም አሁን ወዳለንበት ላይ የመጣን ሰዎች የተሻለ አመለካከት ይኖረናል ብዬ አስባለሁ። ይሄን ቲያትር ሙሉን ሲያዩት እና ቢመለከቱት መልካም ነው።
እሺ፣ እናመሰግናለን። ወደ እሱ እንምጣና ቲያትሩ እንግዲህ ለመጨረሻ ጊዜ ነው የሚታየው። ተመልሶ ወደ መድረክ የመምጣት እድል አለ ወይ? በቀጣይስ ምን አስባችኋል?
እንግዲህ በጣም ከባድ ነው እንደዚህ አይነት ቲያትር ለማስኬድ እና አሁን መጋቢት 14 ብሔራዊ ቲያትር በደማቅ ሁኔታ ትልቅ የመንግስት ባለስልጣኖች፣ ሚኒስትሮች ባሉበት፣ ተጋባዥ እንግዶች ባሉበት፣ ሌሎችም እንግዲህ አንዳንድ ወጪዎችን cover ለማድረግ ትኬትም አዘጋጅተናል። ተመልካቾች የተወሰኑ ትኬቶች አሉ፣ እነሱንም ገዝተው እንዲያዩት እንፈልጋለን። አላቅም ከዚህ በኋላ ማዘጋጀው ቲያትር አለ። አሁን በቅርብ የሚወጣ ቲያትር musical ቲያትር ነው። ከአክሱም ጫፍ አቅማዳ ይባላል። ከኢትዮጵያ ስልጣኔ እስከ ኢትዮጵያ ትንሳኤ የሚያሳይ ሌሎች ፕሮዲውሰሮች አሉት። በጣም ትልቅ ነው። ከአጼ ቴዎድሮስ እስከ አብይ ድረስ ያሉት መሪዎችን የሚያሳትፍ ኢትዮጵያ ቀጣይ ናት፣ መሪዎች ይቀያየራሉ በሚለው ሀሳብ ውስጥ በጣም ሂውጅ የሆነ ቲያትር እያዘጋጀው ነው። ይህ ቲያትር ይመለሳል አይመለስም እንግዲህ ምናልባት የሚያግዙን ሰዎች ካሉ ይህን ፕሮግራም የሚሰሙ ሰዎች ይህ ቲያትር የእውነት ለመናገር ማለት ነው ትግራይ ክልል ሄዶ መታየት አለበት፣ አማራ ክልል ሄዶ መታየት አለበት፣ ደቡብ ክልል ሄዶ መታየት አለበት፣ ኦሮሚያ ክልል ሄዶ መታየት አለበት። ኢትዮጵያ ብቻ ሳይሆን አፍሪካን መዞር አለበት። የአፍሪካ የመጀመሪያው ጀነራል ስለሆኑ አሉላ አባ ነጋና የብዙዎቻችን ታሪክ ነው እና አዲስ አበባ ብቻ ለምን ታይቶ ይቀራል? አዲስ አበባዎች ምናልባት እድለኛ ስለሆን ይህን ቲያትር አይተን ሊሆን ይችላል፣ ታሪካዊም ስለሆነ ሌሎችስ? ስለዚህ ሌሎች ክልሎች ሄዶ መታየት አለበት። ቢወርድም የሚያግዙን ሰዎች ካሉ ቢያግዙንና ቲያትሩ እየዞረ ቢታይ በጣም ትልቅ አንድምታ ስላለው ኢትዮጵያዊነትን ስለሚሰብክ ነውና ያለኝ ነገር ይሄ ነው እና በዚህ አጋጣሚ እንትን እንዳልል መግቢያው 100 100 ብር ነው። ጃፋር መጽሐፍት መደብርና ዮናስ መጽሐፍት መደብር ይገኛል። Promotion እየሰራው ነው እና መጥተው እንዲያዩት እንፈልጋለን። ደረሰኙን ታጎራርዳላችሁ። ስለዚህ መጥተው የመጨረሻ ጊዜ ስለሚታይ እድለኛ ይሆናሉ፣ እርግጠኛ ነኝ። አትርፈው ይዝናናሉ የሚል መጋቢት 14 ብሔራዊ ቲያትር 11 ሰዓት ላይ መታችሁ ታደሙ።
ቀኑን በድጋሚ ጥቀስ።
አሉላ አባ ነጋ ታሪካዊ ቲያትር።
እናመሰግናለን።